ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ቤተሰብ፣ እችን ሴትዮ ታስታውሳታላችሁ? በምስሉ ላይ ያለችውን ከዚህ በፊት ከሳምንት ሳምንት ሊሆነው በሳምንት የሚሆነው አካባቢ አዲስ እዮብና ሄኖክ የሚባሉ አራት ወንድማማቾች ናቸውና ያሉት እነሱ እንደውም አምስት ነን አሉ ጠርተዋት ማለት ነው። እና እሷ ሴትየው መታ እዮሃ ሚዲያ ላይ ምንድን ነው ያለችው? ታዋቂዎቹ ዩቲዩበሮች ልጆቼ ናቸው እና የተነገራቸው ነገር ስህተት ነው፣ ስማቸውም ተቀይሮ ነው፣ እናቴ ናት ብለው የሚሏት ደግሞ አክስታቸው ናት እንጂ እናታቸው አይደለችም ብላ ማስረጃዎች ከባሏ ጋር የተነሳችውን ሲጣሉ ሲታረቁ የተነሱትን ምናምን ፎቶግራፍ ይዛ መጣች ማለት ነው። እቺ ሴት ይዛ መጣችና እነዚህ ልጆች የእኔ ልጆች ናቸው ብላ ስትል እንዴት ቢቀየር ያንዱ ስም ይቀየራል፣ ከነ አባታቸው ስም እንዴት ይቀየራል ብሎ ሁሉ ሞግቷታል ልጁ ማለት ነው ጋዜጠኛው። እሷ ግን ያለችው ምንድነው? እነዚህ ልጆች ልጆቼ ናቸው፣ ልጆቼ ናቸው። ከእንደገና ሰውም ቆይቶ እኔ ውጪ ባለሁበት ሰዓት ላይ ሰው ነገረኝ፣ ልጆችሽ እኮ እነዚህ ናቸው ብሎ አለኝ። ስለዚህ እነዚህ ልጆች ልጆቼ ናቸው ብላ ግግም አለች። ከዛ ይሄን የሰሙት ደግሞ በራሳቸው ሚዲያ ላይ ጠሯትና የራሳቸውን ቤተሰብ እንደሆኑ የራሳቸው ቤተሰብ እንዴት እንደሆነ ምናምን ስለ ቤተሰቦቹ አስረዷት ማለት ነው። እነሱም በጣም ጥሩ ልጆች ናቸው። በእርግጥ ለእሷ ስሜት በጣም ተጠንቅቀው ነው ያስረዷት። ከዛ በኋላ ያው እስከዛም እኛ ልጆችሽ ነን፣ ልጆችሽንም እናፈላልጋለን፣ ከዛም በኋላ ደግሞ ቤተሰብ እንሆናለን፣ ችግር የለውም ብለዋት በዚህ ተለያዩ። አለም ሰገድ ግን ምን ብሏታል? ምናልባት አንቺ የጠበቅሽው እነሱን ይሆናል፣ እነሱ ባይሆኑ እስከ እንደገና ደግሞ እንደው በሌላ መንገድ ቢሆኑስ ልጆችሽ ያሉት ምናምን ሲላት ችግር የለም ግን እነሱ ናቸው፣ እንደው ፈቃደኛ ከሆኑ ዲኤንኤ እንዲ ይመርመሩልኝ። እንደውም ዲኤንኤ አይደለም ያለችው ዲኤንዲ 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 ነበር ስትል የነበረው ማለት ነው። እነሱ ልጆቼ ናቸው ብላ ግግም ብላ ማለት ነው። ከዛ በኋላ እነሱ አቅርበዋት ሁኔታዎቹን አስረድተዋት ቤተሰቦቹ እንደዚህ እንደሆኑ እሷ እንደምትለው አንዱ ያጎታቸው ልጅ ሁለቱ የእሷ ልጆች እንዳልሆኑ ነግረዋት የሆነ ሌላም የምስራች እንዳለ ነግረዋት ተለያዩ ማለት ነው። ከዛ በኋላ በትናንትናው ዕለት ድጋሚ ከነ ትክክለኛ ልጆቿ መጣች። የልጆቿ ማስረጃ እውር በዳበሳ ያውቀዋል። ማስረጃ በትክክለኛ ማስረጃ ልጆቿ አምጥተዋል። እሷ የያዘችውን ፎቶ እነሱም ፎቶ ይዘው መጥተዋል። በኢቢኤስ ቤተሰብ አፈላላጊ ላይ ፎቶ ይዞ የመጣ ሰው ከዛኛው ከተፈላጊ ወገንና ከፈላጊ ወገን ተመሳሳይ ፎቶ ከተገኘ ወደ እና ተመሳሳይ ታሪክ ከተገኘ ወደ ዲኤንኤ ሳይሄዱ ነገሩ ይፈታል። እኛ በቤተሰብ ማፈላለግ ፕሮግራም የምናውቀው የኖርንበትም ከተጀመረ ጀምሮ እንግዲህ ቅዳሜ የሰውን ደስታ ማየት በጣም ደስ ስለሚለኝ ከተፈላጊ እስከ ተገናኙ ቤተሰቦች የማየው ፕሮግራም ነው። ምክንያቱም ምናልባት እኔ በሆነ በህይወት አጋጣሚ የማቀው ወይ የማቃት ሴት ተፈልጋ ከሆነ በማለት እገባለሁኝ አያለው እና በዛ ሂደት ላይ ስናይ በዛ የተፈላጊው ቤተሰብ ፎቶ ማስረጃ ተመሳሳይ ፎቶ ማስረጃ ይዘው ከመጡ ወደ እና ተመሳሳይ ታሪክ ተመሳሳይ ስም ወደ ዲኤንኤም አያመራም። ይሄን ነው የምናውቀው። አሁን እነዚህ ልጆች የአንቺ ልጆቼ ናቸው ያልሽው ተሳስተሽ ነው፣ ልጆችሽ እኛ ነን ብለው ፎቷቸውን የአባታቸውን እንግዲህ ከአባት ፎቶ በላይ ምን አለ? የአባታቸውን ፎቶ የአያታቸውን ፎቶ ምንም ማስረጃ አልቀራቸው። እንደውም እነሱ ከፈለገ የልደት ካርድ ምንም ማስረጃ ማቅረብ እንችላለን ነው ያሉት። እሷ ግን አሁንም እነዚህን ስታይ ልቧ ወደዛ ስለሆነ ያለው ምናልባት እንግዲህ አላቅም፣ እናት ናት፣ ማወቅ ነበረባት። ከዚህ በላይ ማስረጃ ከዚህ በላይ ትክክለኛ ማስረጃ የለም። እንግዲህ ጭንቅላቷ ውስጥ የሆነ ነገር ተጽፏል። በቃ ከነዛ ውጪ እኔ እኮ ልጄን በ3 እና በ4 ዓመቷ ቀይ ሆና ቆንጅዬ ቀይ ሆና በኋላ ስታድግም ቆንጅዬ ቀይ አትሆንም እኮ፣ ልጅ ሲያድግ ይለወጣል። ትልቅ ደግሞ ስንሆን እኔ አሁን በ20 ዓመት የነበርኩትና አሁን ባለሁበት እድሜ ያለሁት ተመሳሳይ አይደለም። የ physical ለውጥ ይኖራል። ስለዚህ አሁን እዛ ጋር እንግዲህ እኔ እንዴት በምን እንደታዩት አላውቅም። እነዚህን የመሳሰሉ ልጆች እኔ እንደውም ዲኤንኤም ብለዋል እኮ አንድ አሮጊት ራሱ ከዚህ በፊት ልጃቸው ከአውሮፓ መጥቶ በጉዲፈቻ የተሰጠ ልጅ እንዴት ነው ዲኤንኤን ተብለው ሲጠየቁ እኔ በወረቀት አላምንም፣ ልጄ ነው ልጄ ነው አሉ። ከዛ ዲኤንኤኑ ሲመጣም ልጃቸው ነው የሆነው። እንግዲህ የእሳቸው ሊያውም የታሪክ በታሪክ ነው። እሳቸው ለሀብታም ልጅ ለሀብታም ቤተሰብ ሰጡ፣ በሚሰሩበት ቤት ስለሆነ የወለዱት። እነዛ ሰዎች ግን ልጁን አውጥተው ለጉዲፈቻ ነው የሰጡት። እሳቸው ግን እስከዛ ድረስ ልጁ እዛ ነው ብለው ነው የሚያስቡት። ከዛ በኋላም ሰው ቤት እየሰሩ ምን ምን እያሉ ለሱ በጣም ቅሬት ይዘውለት ነበር፣ ቆንጅዬ ቦታ ምናምን። ይሄ ልጅ ከተሰጠበት ጉዲፈቻ ሲመጣ እናቱን ሲፈልግ እናት ነኝ ብለው የቀረቡት ግን እኔ ዲኤንኤ አላምንም አሉ። በቃ ልጄ ነው ልጄ ነው ተቀብየዋለሁ። የግርማን እናት ደግሞ እንደምናውቃት ነው፣ ልጄ ናት፣ ወረቀት ጽፌ ነው ያስቀመጥኩ፣ ከባሌ ጋር ነው የሰጠሁት፣ ልጄ ነው ልጄ ነው። እንደውም ግርማ ነበር የዛን ሰዓት ቅር ያለው ማለት ነው። ከዛ ግን ዲኤንኤን ውጤት ሲመጣ ያው እናትና ልጅ ሆነው ተገኙ። የሁለቱም ታሪክ ነው። አሁን እቺም ሴትየው እንግዲህ እነዛ ልጆች እንግዲህ በህፃንነታቸው የእሷ ልጅ በህፃንነቱ ያለውና የእንትና ስለተመሳሰለባት በቃ እንደዛው የሚሄዱ አድርጋ ነው የወሰደችው እና አንደኛውን ልጅ ራሱ ከራሷ ጋር መሳስላለች። እነዚህ ሁለት ግን እናት ነን ብለው የመጡት ልጆች ትክክለኛ አንደኛው ራሷን ራሷን ነው የሚመስለው በትክክል ግን አልታያትም እሷ እና ወደ ዲኤንኤ እንዲያመራ ነው የፈለገችው። የፎቶ ማስረጃው እንደውም እሷ ይዛ ከመጣችው ፎቶ ይልቅ እነሱ ብዙ ፎቶ ይዘው መጥተዋል። በቃ ያው እነሱ ሊያውም ሞታለች ብትኖር ተፈልጋችሁ ትመጣ ነበር የተባሉት ልጆች እንደሷ ድርቅ አላሉ። እነሱ አሁን አባታቸው የሆነ ያለ መግባባትም ችግር ስለነበረ ስለ እናታችን ብዙም አንጠይቅም፣ ከጠየቅንም ደግሞ ብትኖር ትመጣ ነበረ፣ ሞታለች፣ ማትፈልጋችሁ ብትሞት ነው ስለተባሉ በቃ ሞቷን አምነዋል። ግን ብንፈልጋት እንኳን የራሷ ሕይወት ይኖራትና ልትበጠበጥ እኩያ ልጆቿን እኮ ነው ያገኘችው። ታድላለች። የእውነት እኔ ራሱ ቀናሁባት በሷ። እነሱ አሁን ወደ ኢቢኤስም ወደ ምንም ሊመጡ አስበው ነበር፣ ግን ሌላ ህይወት ኖሯት ሚስጥሯን ያልነገረችው ከሆነ ህይወቷ ይበጠበጣል ብለው ጸጥ ብለው እሷ ትፈልግ ብለው ቁጭ ብለዋል እንጂ ሊፈልጉ ራሱ አስበው ነበረ፣ ተነጋግረው ነበር ቤተሰብ ማለት ነው። የሰጧት ማስረጃ የነበሩበት ቦታ የቀየሩት ተመሳሳይ ታሪክ ትክክለኛ፣ ከሁሉ በላይ ደግሞ የፎቶ ማስረጃ ከምንም በላይ ነው። ከዲኤንኤንም በላይ የታሪኩ መመሳሰልነት እንዳለ ሆኖ ከዲኤንኤን በላይም የፎቶ ማስረጃ አባታችን ይሄ ነው ብለው ከመጡ እሷ ደግሞ ከሱ ወልጄ ያለው ሁለት ልጆች ነበሩኝ ካለች የሰውየውን ፎቶ ካየችው ምንድን ነው ዲኤንኤን የሚያስኬደው ነው የእኔ ጥያቄ፣ የሌሎቹም ጥያቄ። የአባታቸውን ፎቶ እሷ አባሌ ብላ ይዛ የመጣችውን ሰውዬ ፎቶ ይሄ ሰውዬ አባታችን ነው ካሉ እሷ እናታቸው ናት ማለት ነው። ስለዚህ ዲኤንኤ የሚያስኬድ ነገር ምን መጣና አለምሰገድ እንዳለው ምንድን ነው ከባለሙያ ጋር ቆይተሽ ትንሽ ጭንቅላትሽ ውስጥ የገባው እነዛ ናቸው እነዛ ልጆች ናቸው እና አሁን እነዚህን ልጆች መቀበል ያልቻልሽበት ምክንያት ምናልባት ለዘመናት ጭንቅላት በቃ ላለመቀበል ይሄ ፎቶ ይለያያል ሁሉ ብላ ምክንያት ታመጣለች ማለት ነው። ስለዚህ አሁን ላለመቀበል የወሰንሽው ብዙ ዓመት እነዛ ናቸው ብለሽ የእነሱን ፕሮግራም ስትከታተይ ልጆቼ ነው ብለሽ ጭንቅላትሽ ውስጥ ስለሳልሽ ነው እነዚህ መቀበል የከበደሽ እና አንቺም ትንሽ ከባለሙያ ጋር ቆይታ ያስፈልግሻል ተባለች። እነሱ ዛኞቹ ልጆች እኮ እነሱም ጥሩ ልጆች ናቸው። ለስሜቷ ተጠንቅቀው እናታቸው እንዳልሆነች ልጆቿን ግን በማፈላለግ እንደሚረዷት ቢገኙም ባይገኙም ቤተሰብ እንደሚሆኑ እንደሚጠያየቁ ተነጋግረው ነው በቀደም የሸኟት። እና ልጆቹም ደግሞ አንደኛው ልጅ ደውሎ እነሱ ጋር እናታቸው እንደሆነች ታሪኩ የእነሱ ታሪክ እንደሆነ የተሳሳተ መረጃ ለእሷ እንደደረሳት ነግረው ግን ና ኑ እኛ ጋር ቅረቡ ሲሉ አይ ታሪኩ የተጀመረበት እዮሃ ሚዲያ ነው እዛው ሄደን እንቀርባለን ብለው እነሱ ጋር አልመጡም ማለት ነው። እንዳሉትም ትናንትና ሁለቱ ዝንክት ያሉ ቆንጆ ቆንጆ ልጆች እንደው የሚያሳሱ ልጆች መጥተው አንዱ የ21 መሰለኝ አንዱ ደግሞ የ24 ነው። በጣም ጥሩ ቦታ ላይ ያሉ አንዱ ተማሪ ነው፣ አንዱ ተማሪ ነው። ሊያውም ኢትዮጵያ ኤርላይንስ ውስጥ ነው የሚማረው። እና እንደዚህ አይነት ልጆች እሷ እኮ ከእነሱ ምንም ባትፈልግም እነሱ ራሱ ከእሷ ምንም የሚፈልጉ አይደሉም። እሷ ልጆቼን ብቻ ልጅነታቸውን ነው የምፈልገው ካለች እነሱም እናትነታቸውን ነው። ምክንያቱም አሁን እነዚህ ልጆች ራሱ ስታገኛቸው ራሳቸውን የሳቱ፣ በሱስ የተጠመዱ፣ ማንነታቸውን ያበላሹ ልጆች ሳይሆኑ በስርዓት ታንጸው ተኮትኩተው ያደጉ ልጆች፣ ራሳቸውን ጥሩ ቦታ ያስቀመጡ ልጆች ናቸው። እንግዲህ እነዛ ታዋቂ ወይ ለመታወቅ ፈልጋ እንደሆነ አላቅም። እውነት ለመታወቅ ፈልጋ እንደሆነ አላቅም። እነዛ ታዋቂ ስለሆኑ እነዚህ አሁን እኮ በቃ ሰው ሚዲያ ላይ ስለወጣች የራሷን ፕሮግራም መስራት ከጀመረች መስራት ትችላለች። ወጥታለች፣ ታውቃለች። ያው ደስታዬን ብላ መስራት ትችላለች እንጂ አሁን አይኑን ጨፍኖ ሰው አይነ ስውር የሚያውቀውን የሚረዳበትን ማስረጃ እነዚህ ልጆች ይዘው መጥተው እነዚህ ልጆች የእኔ ልጆች አይደሉም፣ 100% የምፈልገው ዲኤንኤን ነው። 100% በሌላ አማርኛ ልጆቼ አይደሉም፣ ልጆቼ እነዛ ነበሩ፣ ልጆቼ ሌሎች ናቸው እንደማለት ነው። እና እኔ የታየኝ እንደዚህ ነው። ከዚህ በፊት እኮ የኤፍሬም እናት ራሱ መጥተው፣ በእርግጥ ኤፍሬም ልጃቸው አይደለም፣ ኤፍሬም ብለው ሲመጡ ማለት ነው። ኤፍሬም ብለው ሲመጡ ኤፍሬም እናንተ ልጅ ነው ሲባል እንኳን እንደው እንኳን እናት ያልሆኑ ነው ቢሆኑም እናት ተብዬዋ ራሱ ወስዳ መንገድ ላይ ነው የጣለችው ኤፍሬምን አይደል? በእንደዚህ አይነት ደረጃ አላገኘቻቸውም እነዚህ ልጆች። የሚያምሩ ልጆች፣ ራሳቸውን የጠበቁ፣ ጥሩ መንገድ ላይ ያሉ ልጆች፣ ነገ እሷን ሊያኮሩ የሚችሉ ልጆች ነው ያሏት። እነዛ እድሜያቸውም ስማቸውም እሷ በቃ ልጆቼ ብላ ስለሳለቻቸው ነው እንጂ እድሜያቸውም ስማቸውም የቤተሰብ ብዛታቸውም በዛ ላይ ከእናታቸው ነጥላ እናት። እነዚህ እኮ እናት የሌላቸው ልጆች፣ እናታቸው የሌለች የማያውቋት ግን በፎቶ እናታቸውን የሚያውቋት አባታቸው ያለ ልጆች ናቸው። እነዛ አባትም እናትም እያላቸው ከእንደገና የራሴ ልጅ ናቸው ብሎ ድርቅ ማለት፣ በስርዓት ጠርተው ባያናግሯት ኖሮ አስቡት እንግዲህ በቃ ልጆቼ ናቸው ከእነሱ ውጭ ልጆች የለኝም ብላ ድርቅ ብላለች እኮ ሴትየዋ። እና የዛሬው ፕሮግራም ይህን ይመስላል። ለሚቀጥለው ፕሮግራም like እና share እያደረጋችሁ ጠብቁኝ። አመሰግናለሁ።